Hello የኔ ናታን።
ወይ ኤፊ።
የኔ ናታን ምንድን ነው የሆንከው? እኔ እኮ በጣም ተጨነኩ።
ደህና ነኝ። ምን እንደሆንኩ አላስታውስም። ራሴን ባዶ ክፍል ውስጥ ወድቄ ነው ያገኘሁት።
አውቄው ነበር። ውስጥ የሆነ ነገር እንደሆንክ ነግሮኝ ነበር። አውቀ ነው አይደል ደህና ነኝ ያልከኝ?
ወንድም የሆነው ነገር አለ እንዴ? ንገሪ፣ ምንድን ነው ያለሽ?
ደህና ነኝ አለኝ፣ ግን ምንም የደህንነት ስሜት እየተሰማኝ አይደለም። እባክህ ናታን የት ነው ያለው?
ኤፉዬ ሙች ደህና ነኝ አልኩሽ አይደል? እየመጣሁ ነው፣ ሰፈር ነው።
እርግጠኛ ነህ? እሺ ደርሰሃል?
ጨረቃ አታምኚኝም? ደርሻለሁ፣ ሰፈር ነኝ።
እሺ እኔም እኮ ደህና እንድትሆንልኝ ነው የምፈልገው።
በቃ እሺ፣ ለእህቴም ደህና እንደሆንኩ ንገሪያት። እሺ፣ እየመጣሁ ነው፣ በ10 ደቂቃ ውስጥ ደርሳለሁ።
ለምንድን ነው የተፈጠረውን አንዱንም የማላስታውሰው? ማን ነው ወደዛ የወሰደኝ?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ተከታታዮች እንደዚሁም የኔ ውድ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ተወዳጆች ሀረግ ድራማ ወዴት ወዴት እየሄደ ነው? የሀረግ ድራማ መጨረሻ እንደኔ የናፈቀው ማን ነው? ድራማው ሊያልቅ ነው ስንል የሆነ ሌላ ታሪክ ይፈጠራል። ድራማው አለቀ ተጠናቀቀ ስንል ወይም ደግሞ የሆነ ብቻ እነሱ ሰላም አገኙ ስንል ነገሮች ሌላ ቦታ ነው የምናገኛቸውና ሀረግ ድራማ መጨረሻው እንደኔ ያጓጓው ሰው አለ ወይ? ሰላም እንዴት ናችሁ ብያለሁ። ሁላችሁንም ለቤት አዲስ የሆናችሁ subscribe በማድረግ የደውሏን በመጫን ደግሞ የምለቀው ቪዲዮ እንዲደርሳችሁ ቤተሰብ መሆን ትችላላችሁ። ይህን ቪዲዮ ደግሞ እስከ መጨረሻው አይታችሁ share ና like አድርጉልኝ የኔ ተወዳጆች እና የኔ ውዶች። እንግዲህ ሀረግ ድራማ በክፍል 60 ላይ ማለት ነው ናታን በክፍል 60 ናታን ታግቶ ነበረ። እሱም ደግሞ ያሳገተው ያፌት ነበረ። ምክንያቱ ደግሞ ኤፍራታን ስለሚያፈቅራት እና ናታንን ማናደድ ስለሚፈልግ ናታን እንዲሰቃይ ይፈልጋል። እንግዲህ በቀድሞ በቤተሰቦቻቸው መካከል የሆነ ያለመግባባት ነገር ተፈጥሮ የያፌት እናቱ ትመስለኛለች እንግዲህ ገንዘብ በማጣት መጀመሪያ ነበራቸው፣ ሀብታም ነበሩ በጣም። ከዛ እንግዲህ የእነሱ ቤተሰቦች አብረው ይሰሩ ነበረ። ያው ታውቃላችሁ ሰዎች ሀብታም ሆነው አብረው ሲሰሩ ተንኮል እርስ በርስ የማይጠፋ ነው እና እንግዲህ አንደኛው አንዱን ለመጣል የማይጥሩት ነገር የለም፣ ሁሉንም ባይሆንም ማለት ነውና እንግዲህ ያ የእነሱ ቤተሰቦች ያደረጉት ግፍ ሊሆን ይችላል፣ ክፋት ሊሆን ይችላል። አሁን ላይ ልጁ እየተበቀላቸው ነው። ያንን ነገር ልክ ሲያድግ እየተበቀላቸው ይገኛል ያፌት ማለት ነው። እና ገንዘብ አጥቶ ኢብን እናቱ የሞተችበት ገንዘብ በማጣት ነው። ግን መጀመሪያ እኮ ገንዘብ ነበራቸው፣ ሀብታሞች ነበሩ። ልክ እንደ ናታን ቤተሰቦችና እንደ ቤዛ ቤተሰቦች ማለት ነው። አብረው ይሰሩ ነበር፣ አንድ ድርጅት ነበራቸውና እንግዲህ ያኔ እንግዲህ ያደገው መጥፎ ነገሮች አሉ። በጣም ድሃ ሁነው እንግዲህ እንደዛ እንደሆኑ ያደረጋቸው ነገር የሆነ ነገር አለ ማለት ነው። ከእነሱ ቤተሰቦች ጋራ የተያያዘ ነገር ነው። መጀመሪያ ነበራቸው። ከዛ ግን ድንገት በእነሱም ቤተሰቦች ምክንያት ድሃ ይሆናሉ እነዛ ሰዎች። እናቱን የሚያሳክምበት ገንዘብ ሁሉ አቶ ርቦት በጣም ተሰቃይቶ ነው ያደገውና ያፌት እንግዲህ ያንን ለመበቀል ነው። ከስር መሰረቱም እንደው ኤፍራታን ብቻ ስለወደዳት ብቻ አይደለም፣ ያፌት የናታን የሆነን ነገር ሁሉ በመውሰድ ናታን በጣም ሲያዝንና ልቡ ሲሰበር እንዲሞት እራሱ አይፈልግም። በቁም እያለ እንዲሰቃይ ነው የሚፈልገው። እና አንዳንድ ጊዜ ቤተሰቦቻችን የሚሰሩት መጥፎ ስራ ማለት ነው፣ የምሬ ነው የምላችሁ፣ በልጆች ላይ ታገኙታ ያን የዘሩት ነገር በቅሎ ለልጆቻቸው እሾህ ያበቅልና አሚካላ እሾህ ነገር ያበቅልባቸው ለልጆቻቸው ነው ጦሱ የሚሆነው ማለት ነው። የአባት እድል ለልጅ ይባል ነበር ድሮ፣ በአያት ዕዳ ገባውን የማዘንድሮ የሚባል ሰምና ወርቅ ነው። እንግዲህ ሰምና ወርቁን እናንተ ፍቱት ማለት ነው። እና ምን አለፋችሁ ግን ዋናው ነገር ግን የእነሱ ቤተሰቦች እየሰሩት ጥፋት ግፍ ነው ዛሬ ናታን እንደዚህ የሚያሰቃየውና በጣም ነው የተገረምኩት። እንግዲህ እነሱ በፍጹም ባልጠበቁት መልኩ በመጀመሪያ ደረጃ ናታን ጥንቃቄ ይጎለዋል፣ በጣም ጥንቃቄ ይጎለዋል። የምሬ ነው የምላችሁ የማያውቀው ሰው ነው የደወለለት አይደለ? እና የማያውቀው ሰው ሲደውልለት እሺ ችግር የለውም ይሄድ፣ ግን ከሰው ጋር ለምን አልሄድም? ምክንያት ጠላት እንዳለው ያውቃል። በዛ ላይ ደግሞ የቀጠረው ቦታ ሆቴል ቦታ ወይም ደግሞ እንደዚህ ግሮሰሪ ምናምን ሻይ ቡና እያሉ ሊያወሩ ነው አይደለ? ከሚቀጥረው ሰው ጋር እንደዛ ነው ወይ? ቢሮ አይደለም ወይ የሚጠራው? ኮፊ ምንድነው ይሄ የሆነ ሻይ ቡና መበያ ቦታ ነው ወይ ተገናኝተው ስራ የሚቀጥረው? ይሄን ራሱ ማገናዘብ ነበረበት እኮ ናታን ከቤት ከመውጣቱ በፊት። ለምን ብዙ ችግሮች ስላለበት መጠንቀቅ ነበረበት። የት እንደሚሄድ ከማን ጋር እንደሚሄድ ማወቅ መጠንቀቅ ነበረበት። እና እንግዲህ በራሱ እንዝላልነት ነው ናታን እንደዛ የሆነውና ያፌት ደግሞ እንግዲህ እንደ ቃቃ እየተጫወተበት ነው። እኔ እኮ እንደ አይጥ ማለት ነው፣ በቃ ልክ እንደ አይጥ መድኃኒት መሞከሪያ ነው ያደረገው። ቤዛም ተነስታ የእንቅልፍ መድኃኒት ትሰጠዋለች። ቤዛም ተነስታ የሆነ መድኃኒት ትሰጠዋለች። እሱም ተነስቶ የሆነ መድኃኒት ይወጋዋል። እና የሆነ እኮ መመራመሪያ እያደረጉት ነው። መድኃኒት ሁሉ እሱ ላይ እየተሞከረ ነው ያለውና አይ ናታን ግን ይህ ሁሉ ነገር ያመጣበት ጥንቁቅ ሰው ስላልሆነ ነውና አንዳንዴ እኔ ግርም ይለኛል ለምን ጥንቁቅ እንደማይሆን ማለት ነው። ምን አለፋችሁ ብቻ ወደ ዋናው ርዕስ ስንመለስ ያፌት እንግዲህ ምን እንዳደረገ ተመልከቱ። ያፌት ትልቁ እና ትልቁ አላማው ምንድን ነው? እሱን ቢገለው ያው በምርምር ተደርሶበት እንደሚታሰር ያውቃል። ስለዚህ እሱን ከሚገለው ይልቅ ምንድን ነው ያደረገው? እሱን የሆነ እንደለመደው መድኃኒት ይወጋውና የሆነ ሆቴል ውስጥ የሆነ ስራ ቦታ ውስጥ ይወስደዋል። ያው እንግዲህ አእምሮውን ትንሽ የሚያስት ነው መድኃኒቱ ማለት ነው። የሆነ ጅል የሚያደርግ ይሆናል አይደለ? አእምሯችሁን ስውር የሚያደርግ ማለት ነው። እንደዛ ነው፣ እንደ ሕፃን ልጅ ነው የሚያደርገው መድኃኒቱ። መድኃኒቱን ከወሰደ በኋላ ናታን ከትንሽ ደቂቃ በኋላ ይነቃል። ሲነቃ ግን የሆነ እንትን ታውቃላችሁ፣ ይሄ መጥረቢያ የሆነ የእንጨት መቁረጫ ነገር፣ አዎ እሱ እንደዚህ ደግሞ ሽጉጥ ከፊት ለፊት ተቀምጦለት ነበረ። ለእሱ በዛ ሰዓት ሁሉ ነገር ያኔ እንትን ብሏል፣ አእምሮ ዙሯል ማለት ነውና አንስቶ እንግዲህ ውስጡ ላይ የሆነ ቀለም ነው የተቀመጠበት። በነገራችን ላይ ቀለም ነው፣ ጥይት አይደለም። እዛ ጋር የእንትኑ ባለቤትን እንዲመታው ሆን ብለው ቪዲዮ እየቀረጹ ነውና እና ምንድን ነው እንግዲህ ያን ሰውዬ ይደብቁታል። ሽጉጡ አለ፣ ሰውየውን ይደብቁታል። ከዛ በኋላ ናታን እስር ቤት ይገባል ማለት ነው። ዋናው ዓላማ ምንድን ነው? ናታንን እስር ቤት ማስገባት ነው። ያን ሰውዬ ይደብቁታል። የእጅ አሻራው ሽጉጡ ላይ አለ የናታን ማለት ነው። ከዛ እንግዲህ ሰውየው ግን ደህና ነው። ደስ በሚለው ነገር እስከ መጨረሻው እስር ቤት አይበሰብስም። እውነት መውጣቱ ምንድን ነው? እውነት ትዘገያለች እንጂ መውጣቱ አይቀርም እና የሆነ ጊዜ እውነቱ መውጣቱ አይቀርም ብዬ እላለሁ። ገሎት ቢሆን ግን በጣም ከባድ ነበረ። ናታንም ብቻ ሳይሆን ያ ሰውየው ራሱ ናታን ገሎት ቢሆን ያን ሰውዬ በጣም ድራማው ሊያስጠላው ሁሉ ይችል ነበር። ምክንያቱም በምንም በምንም ምክንያት ሊሆን ሰው ገሏል already ማለት ነው። ገብቷችኋል አይደለም? እና በሚያሳዝን ሁኔታ እንግዲህ ያፌት ምንድን ነው የሚያደርገው? እሱ ከዚህ በኋላ እስር ቤት መግባቱ አይቀርም ናታን ማለት ነው በሰራው ስራ። ኤፍራታ ደግሞ ናታን ምን እንደሆነ ታውቃለች። መድኃኒት እንደተወጋ፣ ማንነታቸው ያልታወቁ ሰዎች መድኃኒት እንደወጉት ያኔ በአንዳንድ ምልክቶች ምክንያት ታይቷል ማለት ነው። እዛ ቪዲዮ ላይም ራሱ እሱ ጤናማ እንዳልሆነ ያሳያል ማለት ነው። እሱ የሚያስበው ያፌት እንግዲህ ለኤፍራታ ምን አይነት ነፍሰ ገዳይ እንደሆነ መጥፎ እንደሆነ ቪዲዮ ሊልክላት ነው የሚፈልገው። ግን በነገራችን ላይ ኤፍራታ ሁሉንም ነገር አይታለች እና ያው እሷንም እንግዲህ አስገድዶ ነው ወይም ደግሞ እርግጠኛ ነኝ ቪዲዮውን ለፖሊስ እሰጣለሁ ነው የሚላት። ናታን እንደውም ላይታሰር ሁሉ ይችላል። በጣም እርግጠኛ ሆኜ የምነግራችሁ ነገር ናታን አይታሰርም። ያንን ሽጉጥ መረጃ ያስቀምጣል ለራሱ፣ ቪዲዮውን ለራሱ ጋር አስቀምጦ ለኤፍራታ ነው የሚልክላት። ስለዚህ አሁን ለፖሊስ ከምልከው ነይ ብሎ ያስፈራራታል። መረጃውን ሁሉ እንድታጠፋ ያደርጋታል። በዚህ ቪዲዮ የተነሳ እሷ ደግሞ ናታን እንዲሞት እንዲታሰርባት አትፈልግም እና ወጥመድ ውስጥ እንግዲህ ቀጥ አድርጎ የራሱ ወጥመድ ውስጥ አስገብቷቸዋል ማለት ነው። በጣም ነው የሚያናድደው። ግን ይህ ሁሉ ነገር ግን የናታን ችግር ነው። እሱ ጥንቁቅ ቢሆን ኑሮ እንግዲህ እንደዚህ አይነት ነገር አይፈጠርም ነበረ። እንግዲህ ቀጣይ ሊሆን የሚችለው ያፌት ቪዲዮን ይልክላታል፣ ያስፈራራታል። እሷ ደግሞ በናታን በምንም ነገር አትደራደርም በሱ ማለት ነው። ከሚታሰር ያፌት ጋር ሆናለሁ ብላ በፍቃዷ ያፌት ጋር ትሄዳለች ማለት ነው። እሱም እንግዲህ በዛ ቪዲዮ እያስፈራራ እውነቱ እስኪወጣ ድረስ እሱ ጋር እንድትሆን በራሷ ፍቃድ ፈቅዳ ናታንን አልፈልግህም ብለው እንደምትሄድ እርግጠኛ ነኝ። ምክንያቱም እሱ ከሚታሰር እሷ እሱን ብትተው ይሻላታል ማለት ነው። እና እንግዲህ የእነዚህ ልጆች ህይወት ጥልፍልፍ ማለቱን እንደቀጠለ ነው ማለት ነው። ቤዛ ግን አይሜን ጽዮን ግን ብታስታውስ ለእሷ በጣም አሪፍ ነው ብዬ እላለሁ። ብታስታውስ ኤፍራታን ትረዳታለች። አለማስታወሷ ግን አሁን ላይ ኤፍራታ ብቻዋን ነው የምትጋፈጠው። እሽ ብላ ያፌትን ማግባቷ የማይቀር ነው። በራሷ ፍቃድ ማንም ሰው ሳያስገድዳት፣ ማንም ሰው እጇን ሳይዛት ወዳና ፈቅዳ እሷ ብቻ ስለሆነች ቪዲዮን የሚላክላት ስለሚያስፈራራት የምር ደግሞ ናታን ሰው የገደለ ስለሚመስላት ያፌትን እንግዲህ በፍቃዷ እንደምታገባው ነው የሚታየኝ እዚህ ላይ ማለት ነው። ያፌትም የፈለገው ዋናው አላማ ይሄ ነው ማለት ነው። ብቻ በጣም ነው የሚያናድደው። ይሄ ሁሉ ግን የናታን ጥፋት ነው ብዬ ነው የምለው። ቢጠነቀቅ ኑሮ እዚህ ነገር ውስጥ አይገቡም ነበረ። በቀጣይ ምን ሊፈጠር ይችላል? በክፍል 61 ምን ሊፈጠር ይችላል? ያፌት ቪዲዮ ልኮላት እንድታገባው ኤፍራታ ተስማማ ይሆን? እስኪ ሀሳባችሁን comment ላይ ያስቀምጡልኝ። የእኔ ቤተሰቦች ወዳችኋለሁ። ስለነበረን ቆይታ አመሰግናለሁ። መልካም ምሽት።